አብዛኞቹ አካባቢዎች ጸጥ ረጭ ብለው ነው ያሉት። ጸጥ ረጭ ብለው ነው ያሉት። ህዝቡ በአንድ ቃል ነው የተናገረው። ይህ በእንዲህ እንዳለ ተመልካ
አንድ ነገር ልንገርሽ፣ አይደለሁም አወጣልሻለሁ፣ እኔ ችግር የለብኝም፣ ግን ይቆጭሻል።
ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው።
يلا يلا ቤት ቤት ውጣ። يلا አወል ዝም በል በቃ ዝም በል።
እኮ የሚቀር ቆይም፣ ኧረ አንድ ነገር ልንገርሽ፣ አይደለሁም አወጣልሻለሁ፣ እኔ ችግር የለብኝም።
እኔ ቆማጣ ነኝ።
ብትግባቡ ደስ ይለኛል። አንድ ቦታ እንትን ብንል።
ዝም በል እባክህ።
እኔ አንቺን አልፈልግም፣ እሷ
ቆሻሻ።
የምፈልገውን አድርግና የተቀረውን ትወውስ።
የቤት ኪራይ እከፍልሻለሁ፣ ከፈለግሽ ኑሪ እዚህ።
እኔ ቆማጣ ነኝ።
ብትግባቡ ደስ ይለኛል። አንድ ቦታ እንትን ብንል።
ዝም በል እባክህ ቆሻሻ ዝም በል።
እሷ አሁን እያለሽ ያለው እኔ አንቺን አልፈልግም፣ እሷ ነው አላለሽ።
በጣም አንድ ነገር
ሁለተኛ ሚስት አገባለሁ፣ ሚስቴ ጋር ይዛለው ነው ያለው።
ስማ።
እዚህ ጋር ሰአዲ የምትባይ ማለት ነው። በጣም አፍሽ ባለየ ነው። ምንም ቢሆን የልጅሽ አባት ነው፣ አብራችሁ ኖራችኋል። እንደዚህ አይደረግም። ከምር እኔ ባሌ ቢሆን እንደዚህ አላደርገውም። እሱ እንደውም ትዕግስት ክብር ብትሰጪው ብዬ ነው የምለው። የልጅሽ አባት ነው፣ አብራችሁት የኖራችሁት ነው። ምንም እንኳን የምርም ሆነ የቀልድም ሆነ prank ሆነ ቢሆን ራሱ ይሄ አስተማሪ ነው ብላችሁ ከሆነ የሰራችሁት፣ እንደውም አንቺ የምትሳደቢው ስድብና ምን እያልሽ ነው የተሳደብሽው? ሂድ ወደዛ ውጣ፣ ቆሻሻ ባረዬ ማትረባነ ምናምን ምናምን እያልሽ ነው መጥፎ ስድቦች ስትሳደቢ ነበረ ሰአዳ። ይሄ አስተማሪ አይደለም። ነገ ጧትን ብድግ ብላ ሁን አንዷ ከባሏ ጋር ብትጣላ አንተ ቆሻሻ፣ አንተ ማስቀየሚያ ምናምን ምናምን እያለ ትሳደባለች ማለት ነው። ስለዚህ ይሄ ነገር አስተማሪ ነገር አይደለም። ስታመጣችሁልን ጥሩ ጥሩ ነገሮችን አስተማሪ የሆኑ ስለ ትዳር፣ ትዳር ያልያዙ ሴቶች አሁን አዲስ ትዳር ሲይዙ ልክ ባል እንደዚህ ነው ወይ፣ ትዳር የሚያዘው እንደዚህ ነው ወይ ብለው ጥሩ ነገሮችን ብታመጡልን እላለሁኝ። እንደዚህ አርገሽ ባልሽን ማዋረድ እና እሱ ደግሞ ምንም አላለም። አገባ አይደለ ሌላ ሴት ሄዷል። በቃ ውልቅ ብሎ ነው ከቤት ሄዶ ሻንጣውን ልብሱን ራሱ በእንትን በእግርሽ እየገፋሽ በካልቾ እያልሽ ልብሱን ራሱ እንትን ስትዩ እኔ ቤቱ ያንቺ ነው ብዬ ነው ያልኩት። እሺ እንደው ሴት ቤት ገብቶ እንዳይሆን አወል፣ ሴት ቤት ገብቶ እንዳይሆን አወል፣ እውነት ቤቱ ያንቺ ነው ነው እንጂ ያልኩት እኔ የአወል ቤት ቤቱ የራሱ ከሆነ እንደዚህ አንገቱን ሰብሮ ሻንጣውን ጎትቶ አይወጣም። እውነት እኔ ራሱ አሳዝኖኛል። ያኔ ወንድ ልጅ እንግዲህ እንደፈለገው ይችን ፈቶ ያችንን ማግባት ይችላል፣ መብቱ ነው። ግን ተቻለ ደግሞ እሜ ይፈቅዳል ብሎ አስተዳድራቸዋለሁ ብሎ ሁለተኛ ሚስት አግብቷል አይደለም። ይህን ያህል መገላመጥና ይህን ያህል እንትን አያስፈልግም። ካልፈለግሽው አንቺ ፈታኝ አልፈልግም ነው ማለት የሚገባሽ እንጂ እንደዚህ ተደርጎ ውርድ አድርገሽ መሳደብ ማለት በጣም ይደብራል። እሱ ደግሞ ምንም አላለም። በቃ ልብሱን ሻንጣውን አውጥታ ወረወረችለት። በቃ ልብሶቹን እርትብትብ አድርጎ ሻንጣውን ይዞ ውልቅ ነው ያለው። የሚገርማችሁ ነገር ግን ቤቱ የእሷ ነው ወይ ነው ያስባለኝ ማለት ነው። እሷ ቤት ቢሆን ነው የገባው እንጂ አወል ቤቱ የራሱ ቢሆን ከፈለገሽ ውጭ እንጂ የት ነው የሚወጣው ቢላት ይችላል። ልጅ ስለያዘች ብቻ አይደለም፣ ልጅ አላት። አዎ ልጇን ይዛ ትሄዳ ታዲያ አላስተራ ይረዳታል። አንዳንድ ወንድ እኮ እንደዛ ነው የሚያደርገው። ሂጂ ወደ ቤተሰቦች ይችላል ባለሽበት እረዳሻለሁ ይላል። ወይ በህግ ተካሳ ምናምን እንግዲህ ለልጇን ስለያዘች ተካፍላ ቤት ይዛ ትቀመጣለች እንጂ እንደዚህ ወንድ ልጅ አታስወጣም ለማለት ያህል ነው። እና አስተማሪ ነገሮችን ይዛችሁልን ቀልድና prank የሚባለውን ነገር እያደረጋችሁ ከሆነ ይሄ አስተማሪ አይደለም። ጥሩ ነገሮችን አስተማሪ የሆኑ ነገሮችን ብታመጡልን እላለሁኝ። Share አድርጉላቸው ላወልና ለሰአዳ እሺ፣ ሁላችሁም እና bye bye። Like እና subscribe እንዳትረሱ። ኧረ ብስሚላ ስልክ ያልቋል እምቢ አለኝ። እሺ ለማንኛውም እኔ በጣም ነበረ ደስ የሚሉኝ ማለት ነው። ትዳራቸው በቃ በውጭ ሀገር ሳኡዲ ነበር የሚኖሩት። እንደገና ሄደው ሀገር ገብተው ወልደው አብረው ደስ ሲሉ ቪዲዮ ሲሰሩ ምናምን በጣም ነበር ያስደሰቱኝ። ግን አሁን ላይ እንደዚህ አይነት ነገር ሲያመጡ በቃ ታዋቂ ለመሆን ነው ወይንስ ለምን እንደሆነ አልገባንም። እኛ ያው ቻናላቸው ቀዝቀዝ ሲልባቸው ሞቅ እናድርገው ብለው ይመስለኛል።